ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 6 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የጦርነቱ ስጋትና የጎንደር ከተማ የሩሲያ መብራት ቆርጣለሁ ማለት፣ መንግስት ዝግጁ ነኝ ማለቱ፣ በትግራይ የተጠናከረው እስራት፣ የአምባሳደሩ ዝልፊያ፣ መንግስት ከኦርቶዶክስ ላይ እጁን ያንሳ ጥያቄውና የኢዜማ ጉዳይ፣ የኢትዮጵያ የነጻነት ታጋይ መታሰቢያና ሌሎችም ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። የህወሓት የጦርነት ጉሰማን ተከትሎ የትኛውም ዓለም አቀፍ ተቋም ተቃውሞ እያቀረበ አይደለም። የጎንደር ከተማ አስተዳደር ከተማው ፍጹም ሰላማዊ ነው በማለት ነዋሪዎችና ነጋዴዎች ተረጋግተው ስራቸውን እንዲሰሩ አስታወቀ። አሸባሪውና ወራሪ የህወሓት ኃይል በመሪው ዶክተር ደብረጽዮን ገብረ ሚካኤል በኩል ጦርነት ለማካሄድ ለትግራይ ህዝብ ያቀረበውን ጥሪ መሰረት በማድረግ እስካሁን ድረስ የትኛውም ዓለም አቀፍ ተቋም ተቃውሞ እያቀረበ ባለመሆኑ የሽብር ቡድኑ ከጀርባው የሚደግፉት ኃይሎች ለጦርነት የሚያደርገውን ዝግጅት አይተው እንዳላየ መሆናቸውን ያሳያል የሚሉ ወቀሳዎች እየቀረቡ ሲሆን፣ በሌላ በኩል የጎንደር ከተማ አስተዳደር በከተማ ውስጥ በመዘዋወር ነዋሪዎችና ነጋዴዎች ተረጋግተው የዕለት ከዕለት ህይወታቸውን እንዲቀጥሉና ከተማዋ ሰላም መሆኗን ዛሬ በጎንደር የቅዳሜ ገበያ በመዘዋወር ሲገልጹ ተስተውሏል። የጎንደር ከተማ ኮሚኒኬሽን ይፋ እንዳደረገው የጎንደርን መረጋጋት የማይሹ አካላት ከተማችን ላይ ችግር እንዳለ አድርገው ነዋሪውን ለማሸበር ይሯሯጣሉ። እውነታው ከተማችን ላይ ምንም የተፈጠረ ችግር ሳይኖር ግጭት ተፈጥሯል በማለት በተለያዩ መንገዶች የሐሰት ወሬዎች የሚያናፍሱ ተቀላቢዎች አሉ። እነርሱ ደግሞ ከህዝብና ከመንግስት ዓይን መሰወር መቼም አይችሉም በማለት በከተማ ውስጥ ተዘዋውሮ ቅስቀሳ በማድረግ ለህብረተሰቡ ማብራሪያ ሰጥቷል። በጎንደር ከተማ የምትገኙ ነዋሪዎችና ነጋዴዎች ከተማችን ላይ ምንም የተፈጠረ የጸጥታ ችግር እንደሌለ አውቃችሁ ሰላማዊ እንቅስቃሴያችሁን እንድታደርጉ እናሳስባለን። ህብረተሰቡም የሐሰት ወሬዎች የሚያናፍሱ ግለሰቦችን ለጸጥታ አካላት ጥቆማ እንዲያደርግ የተለመደ ትብብራችሁን እንጠይቃለን ሲል የጎንደር ከተማ አስተዳደር አስታውቋል። ይህ በእንዲህ እንዳለ በተለያዩ የወልቃይት አካባቢዎች ህወሓት ለጦርነት የሚያደርገውን ዝግጅት አጠናክሮ የቀጠለ ሲሆን የከባድ መሳሪያ ተኩስ እንዳላቆመና ወደ ተቀናጀ ወረራ ለመግባት በተለያዩ አቅጣጫዎች የሚያደርገው ዝግጅት መጠናከሩን በወገን በኩል በቂ መረጃ እንዳለም ከአካባቢው የሚወጡ መረጃዎች ይገልጻሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በሰጡት ፈቃድ በጓዳ ከህወሓት ጋር በሚደረገው ድርድር አሸባሪ ህወሓትን ከአሸባሪነት ለመፍታት ውይይት መደረጉን ይፋ ያደረጉት የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበር ወደ ትግራይ የሚደረገውን የእርዳታ ስርጭት አስመልክቶ ዛሬ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ባደረጉት ውይይት ላይ መንግስት ያልተገደበ ሰብአዊ እርዳታ እንዲዳረስ ያሳለፈው የተኩስ አቁም ውሳኔና ለችግር እልባት ለመስጠት እየተጓዘበት ያለው መንገድ አበረታች ነው ማለታቸውን የውጭ ጉዳይ ያወጣው መረጃ ይገልጻል። ልዩ መልእክተኛው የአውሮፓ ህብረትም ለዚህ የመንግስት መልካም ጥረቶች የተሻለ ውጤት እንዲያመጡ ድጋፍ ያደርጋል ያሉ ቢሆንም በግልጽ የህወሓትን የጦርነት ቅስቀሳ በተመለከተ የሰጡት አስተያየት የለም። አቶ ደመቀ በኢትዮጵያ ዘላቂ ሰላም እንዲሰፍንና በሰሜኑ ግጭትና በድርቅ ምክንያት ጉዳት ለደረሰባቸው ዜጎች እየተደረገ ስላለው ሰብአዊ እርዳታ አቅርቦት በተመለከተ ማብራሪያ የሰጡ መሆናቸውን የጠቀሰው መረጃ መንግስት ያልተገደበ ሰብአዊ እርዳታ እንዲዳረስ የተናጠል የተኩስ አቁም ስምምነት አድርጎ እርዳታ እንዲዳረስ እያደረገ ቢሆንም የሽብር ቡድኑ አሁንም በህዝብ ማዕበል ወደ ጦርነት ለመግባት የጥፋት ሴራውን እየነደፈ ይገኛል ሲሉ አስተያየታቸውን መስጠታቸው ተጠቅሷል። ዓለም አቀፉ ማህበረሰብ በህወሓት የሽብር ቡድን ላይ ከፍተኛ ጫና ሊያሳርፍ ይገባል ሲሉ ጥሪ ማድረጋቸውም ተመልክቷል።
በተለያዩ መንገዶች የሐሰት ወሬዎችን የሚያናፍሱ ተቀላቢዎች አሉ። እነርሱ ደግሞ ከህዝብና ከመንግስት ዓይን መሰወር መቼውንም አይችሉም። ስለዚህ በጎንደር ከተማ የምትገኙ ነዋሪዎችና ነጋዴዎች ከተማችን ላይ ምንም የተፈጠረ የጸጥታ ችግር እንደሌለ አውቃችሁ ሰላማዊ እንቅስቃሴያችሁን እንድታደርጉ እናሳስባለን። ህብረተሰቡም የሐሰት ወሬዎችን የሚያናፍሱ ግለሰቦችን ለጸጥታ አካላት ጥቆማ እንድታደርጉ የተለመደው ትብብራችሁን እንጠይቃለን። የጎንደር ከተማ አስተዳደር።
ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የሰሜን አትላንቲክ ቃል ኪዳን ኔቶ አባል ለመሆን መወጠኗ ሩሲያን ያስቆጣው ፊንላንድ ከሩሲያ የተዘረጋላት የኤሌክትሪክ ኃይል አቅርቦት ተቋረጠ። የሩሲያው ፕሬዝዳንት ፑቲን የፊንላንድ አቻቸውን አስጠነቀቁ። ፊንላንድ ኔቶን ለመቀላቀል መወጠኗን ተከትሎ ለመጀመሪያ ጊዜ የስልክ ውይይት ዛሬ ያደረጉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የፊንላንዱ አቻቸው ሳውሊ ኒያስቶ ጋር በተደረገው ውይይት ምንም አይነት ስጋት ሳይኖር ታሪካዊ የገለልተኛ ፖሊሲ መርህን ፊንላንድ መጣሷም ታላቅ ስህተት በሩሲያና በፊንላንድ መካከል ለዓመታት የተገነባውን ታሪካዊ ግንኙነትን የሚያሻክር ነው ሲሉም ከሩሲያው ፕሬዝዳንት ቤተመንግስት ክሬምሊን የወጣው መግለጫ ገልጿል። የፊንላንዱ ፕሬዝዳንት ጽህፈት ቤት ያወጣው መግለጫም በበኩሉ ሩሲያ በዩክሬን ላይ ያደረገችው ወረራ የፊንላንድ ብሔራዊ ደህንነትን ከስጋት ውስጥ ከቶታል፣ ከዚህ አኳያ ኔቶን ለመቀላቀል ሀሳባችንን ገፍተንበታል ብሏል። በሁለቱ መሪዎች መካከል የተደረገው የስልክ ውይይት በመከባበር ላይ የተመረኮዘ መሆኑን ቢገለጽም ከሁለቱ መሪዎች ውይይት ቀደም ሲል ሩሲያ ለፊንላንድ ከምትሰጠው የኤሌክትሪክ መስመር መቋረጥን የፊንላንድ ባለስልጣናት ማረጋገጣቸውና ይህም የኃይል ፍሰትም ለፊንላንድ የኃይል አቅርቦት ውስጥ 10% መሆኑ ታውቋል። የፊንላንድ የኤሌክትሪክ ኃይል ኃላፊ የሆኑትም ቲሞ ካሙናን ለፈረንሳዩ አጃንስ ፍራንስ ፕሬስ እንደገለጹትም ዛሬ በፊንላንድ የሰዓት አቆጣጠር ከሌሊቱ እኩለ ሌሊት ጀምሮ ከሩሲያ ወደ ፊንላንድ የሚሰራጨው የኤሌክትሪክ አቅርቦት ሙሉ በሙሉ ተቋርጧል ብለዋል። ፊንላንድ እና ስዊድን የኔቶ አባል አገር ለመሆን ያቀረቡት ጥያቄ በሩሲያ በኩል ከፍተኛ ተቃውሞና ማስጠንቀቂያ አዘል መልእክት ያስተናገደ ሲሆን በተቃራኒው የአውሮፓ አገራትም ለደህንነታቸው በራሳቸው እግር ከመቆም በአሜሪካን የዋሽንግተን ፖለቲከኞችም ሳንባ እንዲተነፍሱ ወደሚያደርግ ፖሊሲም እየገሰገሱ ነው የሚል ብርቱ ትችት እየቀረበባቸው ይገኛል።
ከህወሓት የሚቃጣ ማንኛውንም ጥቃት ለመከላከል ዝግጁ ነኝ ሲል መንግስት አስታውቋል። መንግስት ከህወሓት የሚቃጣ የትኛውም አይነት ጥቃት ለመመከት በየትኛውም ጊዜ ሙሉ ዝግጅት፣ አቅምና ብቃት አለው ሲሉ የመንግስት ኮሚኒኬሽን ጉዳይ አገልግሎት ሚኒስትር ዛሬ በሰጡት መግለጫ ጠቅሰዋል። የመንግስት ኮሚኒኬሽን ጉዳይ አገልግሎት ሚኒስትሩ ለገሰ ቱሉ ዛሬ በሰጡት ጋዜጣዊ መግለጫ ከውስጥም ከውጭም የሚቃጣ የትኛውንም አይነት ጥቃት ለመመከት መንግስት ዝግጁ መሆኑን አስታውቋል።
መንግስት ከወራሪው ኃይል የሚቃጣውን ማንኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሰዓት ሙሉ ዝግጁነት፣ አቅም እና ይሄን ለማድረግ የሚያስችል ብቃት ያለው መሆኑን መረጋገጥ መቻል አለበት።
ፖለቲካዊ ይዘት ባላቸው መገፋፋቶች ምክንያት እየጠፋ ያለው የሰው ህይወትና ንብረት ውድመትን ለመግታት ብሎም ሀገራዊ አንድነት ለማስከበር በሁሉም ክልሎች የተቀናጀ የተባለ እርምጃ እየተወሰደ መሆኑን ገልጸው ህወሓት አሁንም የአፋርና የአማራ ወረዳዎችን በኃይል እንደያዘ መሆኑን በመጥቀስ መንግስት ወደ ትግራይ የሚልከውን የሰብአዊ እርዳታ እንደማያቋርጥ ጨምረው ገልጸዋል። በመጪው ክረምት የትግራይ ህዝብ የመኸር አዝመራ ግብዓት ካላገኘ ይበልጥ ለረሃብ ሊጋለጥ ይችላል የሚል ስጋት በመንግስት በኩል እንዳለ ጠቅሰው ህወሓት ጦርነት ከመጎሰም እንዲቆጠብ ጥሪ አቅርበዋል። የኮሚኒኬሽን ሚኒስትሩ የሽብር ቡድኑ ሰሞኑን እያሰራጨ ያለው የጦርነት ነጋሪት ተቀባይነት የሌለው፣ የትግራይን ህዝብ ለሰቆቃ የሚዳርግ፣ ወጣቱንም ለዳግም እልቂት የሚከት በመሆኑ የትግራይ ህዝብ ይህንን አሸባሪ ቡድን ተው ሊለው ይገባል ሲሉ ጥሪ አቅርበዋል።
መንግስት አቅም በፈቀደ መጠን የእርዳታ አቅራቢ ድርጅቶች ማቅረብ የሚችሉትን ያህል እርዳታ እንዲያቀርቡ ያላሰለሰ ጥረት ቢያደርግም በአንጻሩ ደግሞ በትግራይ ወራሪ ኃይል የእርዳታ ማጓጓዝ ስራው እንዳይሳለጥ እንቅፋት እየሆነ ይገኛል። የእርዳታ እህል ለማሳለጥ ሲባል ከአፋር ክልል ወጥተናል በሚል የዓለም አቀፉ ማህበረሰብ ለማደናገር የሚረጩትም ወሬ መሰረተ ቢስ ነው። አሁንም በአፋር ክልል ከበረሃሌ፣ ኮኖባ፣ አብዓላ፣ መጋሌ ወረዳዎች አልለቀቁም። በአማራ ክልልም የያዙትን የአደርቃይ፣ ጸለምት፣ አበርገሌ እና ሌሎች አካባቢዎች እንደያዙ ይገኛሉ።
በሽብር ቡድኑም ይሁን ሌላ የህዝብን አንድነት አደጋ ላይ ለመጣል የሚሞክር ማንኛውም አካል መንግስት አይታገስም ያሉ ሲሆን በአሁኑ ወቅት እየተስተዋለ ያለውን የኑሮ ውድነት ለመቅረፍ መንግስት የአጭርና የረጅም ጊዜ እቅድ ነድፎ እየሰራ ይገኛል ብለዋል። በጎንደር በሃይማኖት ሰበብ ግጭት በመቀስቀስ ወደ ሌሎች አካባቢዎች ለማስፋፋት ቢሞከርም በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በመላ ጸጥታ አካልና በህዝቡ ቅንጅት እንዲከሽፍ ሆኗል ያሉት ሚኒስትሩ የኦሮሚያ ክልል በተደጋጋሚ የሚሰጣቸውን መግለጫዎች በሚያጠናክር መልኩ ሰላምን የማስከበር እርምጃ በኦሮሚያ ክልል በሚንቀሳቀሰው ኦነግ ሸኔ በተደረገ ኦፕሬሽን በርካታ የቡድኑ አባላት ተደምስሰዋል፣ ተማርከዋል፣ በርካታ ትጥቆችና ተተኳሾችም በቁጥጥር ስር ውለዋል ሲሉ ገልጸዋል። ኦነግ ሸኔን በተመለከተ መንግስት በተደጋጋሚ የሚሰጣቸው መግለጫዎችና መሬት ላይ የሚታየው እውነታ ተቃራኒ መሆናቸው በወቀሳ ሲነሳ መቆየቱ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት ለጀመረው የዳግም ጦርነት ዘመቻ አንሳተፍም ያሉ በርካታ የትግራይ ክልል ወጣቶች ለእስራት እየተጋለጡ መሆናቸው ተዘገበ። ከህወሓት ጋር ቀረቤታ ላላቸው ምንጮች ቀረቤታ እንዳለው የሚነገርለት ሱዳን ፖስት ጋዜጣ በሆላንድ አምስተርዳም ከተማ የሚገኙ ሶስት የትግራይ ክልል ተወላጆች ከላኩልኝ የኤሌክትሮኒክስ ደብዳቤ ወይም ኢሜይል ህወሓት የተያያዘው የታጣቂ ምልመላና ስልጠና አንቀበልም በማለት ወደ ጎረቤት ሱዳን ለመሸሽ የሞከሩ ሰባት ቤተሰቦቻቸውና አምስት ጓደኞቻቸው በህወሓት ታጣቂዎች አዲ ራማት በተባለ የትግራይ ቀበሌ ውስጥ መታሰራቸውን መረጃው ያመላክታል ያለው ሱዳን ፖስት፣ ይህንን መሰል ችግር የገጠማቸው በመቶች የሚቆጠሩ የትግራይ ክልል ወጣቶች በአሁኑ ወቅት እጣ ፈንታቸው ወደ እስር ቤት መጋዝ ሆኗል ብሏል። ለሱዳን ፖስትም ተላከ የተባለው መልእክትም በአሁኑ ወቅት ጦርነቱ በትግራይ የፖለቲካ ልሂቃንና በማዕከላዊ መንግስቱ መካከል ብቻ ሳይሆን ጦርነቱን አንቀበልም ባሉ የትግራይ ወጣቶችና የህወሓት ፖለቲከኞችና ታጣቂዎች መካከል መሆኑን የዓለም አቀፍ ማህበረሰብ ይወቅልን ሲሉ ስማቸው እንዲገለጽ ያልፈለጉት መረጃ አቀባዮቹ ተማጽኗቸውን አሰምተዋል። ከመቀሌ ወደ ሱዳን ለመኮብለል ሲሉ በህወሓት ታጣቂዎች በታሰሩት ወጣቶች ጉዳይ ዙሪያ ዓለም አቀፉ ማህበረሰብ ማጣራትም እንዲያደርግ የጠየቁትም አቤት ባዮቹ በቀጣይነትም የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ክልል ወጣቶች እንደ ማንኛውም ወጣት በፈለጉበት አቅጣጫ እንዲንቀሳቀሱ ይፍቀዱ ሲሉም ጥያቄ አቅርበዋል። አሸባሪ ህወሓት እድሜያቸው ለአቅመ አዳምና ለአቅመ ሔዋን የደረሱ ወጣቶች ብረት መጨበጥ የሚችሉ ጎልማሶችን በሙሉ ለዳግም ጦርነት እንዲዘጋጁ ሰሞኑን ከፍተኛ የቅስቀሳ ዘመቻ በማድረግ ላይ መሆኑን በተደጋጋሚ ጊዜያት መዘገባችን አይዘነጋም።
አሸባሪ ህወሓት በአማራ ክልል ያደረሰው ውድመትን የሚገልጸው ጠቅላላ ጥናት ይፋ ሆኗል። 1782 ንጹሃን ላይ የአስገድዶ መድፈር ወንጀል መፈጸሙና ከ800 ሺህ በላይ ዜጎች ተጎጂ መሆናቸው ተገልጿል። አሸባሪው የትግራይ ወራሪ ኃይል ቡድን በወረራ በቆየባቸው የአማራ ክልል አካባቢዎች ከ828 ሺህ በላይ በሚሆኑ ወገኖች ላይ ቀጥተኛ ጉዳት ማድረሱን በጉዳዩ ላይ የተካሄደው ጥናት አመልክቷል። ከ288 ቢሊዮን ብር በላይ የሚገመት ቁሳዊ ውድመት ማድረሱን በጥናቱ ይፋ ተደርጓል። አሸባሪው ኃይል በአማራ ክልል በቆየባቸው ጊዜያት ያደረሰውን ጥፋት በተመለከተ ጥናት ሲያካሂድ የቆየው ቡድን የመጨረሻ ጥናት ውጤቱን አስመልክቶ አጥኚ ቡድኑ መግለጫ የሰጠ ሲሆን የአማራ ክልል በሽብር ቡድኑ የደረሰውን አጠቃላይ ሰብአዊና ቁሳዊ ውድመት ሲያስጠና መቆየቱም በዚህ ወቅት ይፋ ሆኗል። በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረምና በክልሉ የሚገኙ 10 ዩኒቨርሲቲዎች ተመራማሪዎች የተሳተፉበት ይኸው ጥናት ይፋ ባደረገው ውጤት ዛሬ ጋዜጣዊ መግለጫ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንትና በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም ፕሬዝዳንት ዶክተር ታፈረ መላኩ ጥናቱ ሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳቶች ላይ የደረሰውን ጉዳት ያካተተ መሆኑን ጠቅሰው ገልጸዋል። የተጠቃለለው የጥናት ውጤት የአሸባሪ ቡድን በወረራ ይዟቸው በነበረበት ወቅት ውድመት የደረሰባቸው 8 ዞኖችን ያካተተ ሲሆን በጥናቱ መሰረት በአጠቃላይ 828,862 የሚሆኑ ሰዎች ላይ ቀጥታ ጉዳት መድረሱን፣ ጉዳት ከደረሰባቸው መካከልም 409,178 የሚሆኑት ሴቶች መሆናቸው ተገልጿል። የደረሰውን የስነ ልቦና ስብራትና ጫና ሳይጨምር 24236 የሚሆኑ ሰዎች በተለያየ መንገድ የሰብአዊ ጉዳት የደረሰባቸው ሲሆን በጦርነቱ ምንም አይነት ቀጥታ ተሳትፎ የሌላቸው ንጹሃን ሰዎች ግድያ፣ ድብደባ፣ አስገድዶ መድፈርና ሌሎችም ሰብአዊ ጉዳት ተፈጽሞባቸዋል ብለዋል። አሸባሪው የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሃን ዜጎች እያፈነ ወደማይታወቁ ቦታዎች ይወስድ እንደነበር በጥናቱ የተጠቀሰ ሲሆን በዚህ መሰረት 7460 ዜጎች በኃይል ታፍነው በመወሰዳቸው የት እንዳሉ እንደማይታወቅ ተገልጿል። በ1782 ሴቶች ላይም ያስገድዶ መድፈር ወንጀል መፈጸሙን የጠቀሰው ንጹሃኑ የንጹሃን ዜጎች የተናጠል ግድያና የጅምላ ጭፍጨፋን በተመለከተም የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሃን ዜጎችን በተናጠል ገድሏል፣ የጅምላ ጭፍጨፋዎች አካሂዷል ብለዋል። በጥናቱ 6985 የሚሆኑ ንጹሃን ዜጎች በጦርነት ምንም አይነት ተሳትፎ ሳይኖራቸው መገደላቸውን፣ ከነዚህ መካከል 1797 ንጹሃን ዜጎች በጅምላ መጨፍጨፋቸውን፣ በተለይ በጭና ቀወት 2 የጅምላ መቃብር፣ መንዝጌራ 2 የጅምላ መቃብር፣ አንጾኪያ ገምዛ 6 የጅምላ መቃብር፣ በአጋምሳ በኮምቦልቻና በመርሳ የተፈጸሙ የጅምላ ግድያዎች በአብነት ተጠቅሰዋል። በጅምላ ከተገደሉት 6985 ዜጎች ውስጥ 2808 የተረሸኑ፣ 579 በድብደባ የሞቱ መሆናቸው ተገልጿል። ቁሳዊ ጉዳትን በተመለከተም ወራሪው ቡድን በቤተሰብ ጥሪት፣ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ፣ በድርጅቶችና በመሰረተ ልማቶች ላይ መጠነ ሰፊ ጉዳት ማድረሱን የጠቀሰው መረጃ በዚህም ከ288 ቢሊዮን ብር በላይ ጉዳት መድረሱን፣ ከዚህም 9 ቢሊዮን ብር በላይ የሚሆነው ጉዳት የደረሰው በቤትና በቤት ውስጥ ንብረቶች ላይ መሆኑን አመልክቷል። ለ5 ወራት በፈጀው ጥናት የአማራ ክልል ዩኒቨርሲቲዎች፣ የክልሉ መንግስትና የማዕከላዊ ስታቲስቲክስ ኤጀንሲ መሳተፋቸውም ተመልክቷል።
ታፍነው የተሰወሩና አድራሻቸው የማይታወቁም እንደዚሁ በጥናቱ ተገኝተዋል። ከነዚህ ውስጥ ይህ ወራሪ ኃይል በወረራው ከያዛቸው አካባቢዎች ንጹሃን ዜጎችን እያፈነ ወደማይታወቁ ቦታዎች እንደወሰደ ይወስድ እንደነበር ጥናቱ ላይ ያመላክታል። በመሆኑም 7460 ዜጎች በኃይል ታፍነው በመወሰዳቸው የት እንዳሉ በአሁኑ ወቅት አድራሻቸው በጥናቱ አድራሻቸው አልታወቀም። የንጹሃን ዜጎች የተናጠል ግድያና የጅምላ ጭፍጨፋን በተመለከተ ጥናቱ የሚያሳየው የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሃን ዜጎችን በተናጠል ገድሏል። የጅምላ ጭፍጨፋዎችን አካሂዷል። በጥናቱ 6985 የሚሆኑ ንጹሃን ዜጎች በጦርነት ምንም አይነት ተሳትፎ ሳይኖራቸው ተገድለዋል። ከነዚህ መካከል 1797 ንጹሃን ዜጎች በጅምላ ተጨፍጭፈዋል።
በጥናቱ በትምህርት፣ በጤና ተቋማትና በሌሎችም ተቋማት ላይ የደረሰው ውድመት በዝርዝር መጠናቱ ተገልጿል። ጥናቱ ይፋ ሳይሆን በመቆየቱ ተደጋጋሚ ወቀሳ ሰሞኑን ሲቀርብ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል የዛሬ 18 ወር የተቀሰቀሰው ጦርነትን ወደ አማራ ክልል ላሊበላ አካባቢ በማስፋፋትም ታሪካዊና ሃይማኖታዊ የላሊበላ ውቅር አብያተ ክርስቲያናትና አካባቢው የጦርነት አውድማ እንዲሆን ያደረገው አሸባሪው ህወሓትና ሁኔታውንም በቸልታ የተመለከተው ማዕከላዊ መንግስት ማፈሪያዎች ናቸው ሲሉ አንድ የቀድሞ የአሜሪካ ከፍተኛ ዲፕሎማት ውግዘታቸውን አሰሙ። በቀድሞ በአፍሪካ የአሜሪካ ጉዳይ ምክትል ሹም የነበሩት ህወሓትን ወደ 4 ኪሎ ቤተመንግስት እንዲመጣ በድርድር ሽፋን ሎንዶን እንግሊዝ ላይ የአሜሪካን አስተዳደርን ቡራኬ የሰጡት አምባሳደር ኸርማን ኮሆን በወዳጆ ትስስር ገጻቸው ባንሸራሸሩት መልእክታቸው በዓለም አቀፉ የትምህርት የሳይንስና የባህል ማዕከል በእንግሊዝኛው ምህጻረ ቃል ዩኔስኮ ቅርስነት ተመዝግቦ ሀብትነቱ ከኢትዮጵያን አልፎ የዓለም ህዝብ ቅርስ በሆነው በታሪካዊና ሃይማኖታዊ የላሊበላ ውቅር አብያተ ክርስቲያናትና አካባቢው ድረስ ጦርነቱን እንዲዛመት ማድረጋቸው በእጅጉ አሳፋሪዎች ናቸው ሲሉ ማዕከላዊ መንግስቱና አሸባሪውን ህወሓትን በአንድ ላይ ወቅሰዋል። አምባሳደር ኸርማን ኮሆን በአማራ ክልል ሰሜን ወሎ ውስጥ የሚገኘው በ12ኛው ክፍለ ዘመን እንደተቆረቆረ የሚነገርለትም የታሪካው የላሊበላ ውቅር አብያተ ክርስቲያናትና አካባቢውን ቀጠና መሆን ለምን መግለጽ እንደፈለጉ፣ የወረራው ውጤትንና እኩይ ድርጊቱን ማውገዝ ለምን እንደፈለጉ ባያብራሩም በቅርቡ ወደ ስፍራው የተጓዘው የፈረንሳዩ የሌሞንድ ጋዜጣ ዘጋቢ ያቺ የቱሪስቶች መዳረሻና ቀልብ መሳቢያ የነበረችው የላሊበላ ከተማና ታሪካዊው የላሊበላ ውቅር አብያተ ክርስቲያናት ዛሬም ቱሪስቶች ዝር የማይሉበት፣ ሆቴሎች የተዘጉ፣ አገር አስጎብኚዎችም ሳይቀሩ የተሰደዱ አሊያም ስራቸውን የቀየሩ አሳዛኝ አካባቢ ሆናለች ብሎ በቅርቡ መዘገቡን መዘገባችን ይታወሳል።
መንግስት ኦርቶዶክሳውያን እንደ ዜጋ ቤተክርስቲያን እንደ ሀገር የሚቆጥር ከሆነ የኦርቶዶክሳውያንን ደህንነት እንዲያረጋግጥና በመንግስት መዋቅር ጭምር በቤተክርስቲያን ላይ የሚደርሰውን ግልጽና መዋቅራዊ ጥቃት እንዲያስቆም በመግለጫ ተጠየቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአገልግሎት ማህበራት ህብረትና የሰንበት ትምህርት ቤቶች አንድነት የጋራ መግለጫ ያወጡ ሲሆን በመግለጫው መንግስት ኦርቶዶክሳውያንን እንደ ዜጋ ቤተክርስቲያን እንደ ሀገር የሚቆጥር ከሆነ የኦርቶዶክሳውያንን ደህንነት እንዲያረጋግጥና በመንግስት መዋቅር ጭምር በቤተክርስቲያን ላይ የሚደርሰውን ግልጽና መዋቅራዊ ጥቃቶች እንዲያስቆምልን ሲሉ ጥያቄ አቅርበዋል። ሰሞኑን በተለያዩ አካባቢዎች በጽንፈኛ ኃይሎች በተቀሰቀሰ ጥቃት የሰው ሕይወት መጥፋቱን፣ በጦርነት የደቀቀ ቀሪ የሀገር ሀብት መውደሙን፣ በተለይም ያለ ስሟ ስም ያለ ግብሯ ግብር በመስጠት ቤተክርስቲያንን ማጥቃት የሚፈልጉ አካላት ጎንደር ላይ የነበረውን ግጭት ሃይማኖታዊ ቅርጽና መልክ በማላበስ ኦርቶዶክሳውያንን ህዳጣን ወደሆኑባቸው ሌሎች አካባቢዎች በማዛመት በክርስቲያኖች ላይ አሰቃቂ ግድያ ፈጽመዋል። አብያተ ክርስቲያናትን አቃጥለዋል። በስልጤ ዞን ወራቤ ከተማ ጎንደር ላይ የተፈጸመውን ድርጊት ለማውገዝ ሰላማዊ ሰልፍ እናደርጋለን በሚል ሽፋን የወጡ ጽንፈኞች በቤተ ክርስቲያን ላይ አሰቃቂ ጥቃት ፈጽመዋል። ሚያዝያ 20ና 21 ቀን 2014 ዓ.ም በወራቤ ስልጤ በነበረው የሁለት ቀናት ጥቃት ሁለት ኦርቶዶክሳውያን በአሰቃቂ ሁኔታ ተገድለዋል። በርካታ ኦርቶዶክሳውያን ላይ ጥቃት ተፈጽሟል። ከፍተኛ የአካል ጉዳት የደረሰባቸው ብዙ መሆናቸውን፣ ጉዳት የደረሰባቸው ኦርቶዶክሳውያን ወራቤ ላይ ሕክምና እንዳያገኙ ወደ ሌላ ቦታም ለሕክምና እንዳይሄዱ በጸጥታ አካላት መከልከላቸውን፣ ለሕክምና በአምቡላንስ ተጭነው የሚሄዱ ኦርቶዶክሳውያን በጸጥታ አካላት ተይዘው ወደ እስር ቤት መግባታቸውን፣ የወራቤ ቅዱስ ሩፋኤል ቤተክርስቲያን፣ የሳንኩራ ቅዱስ ገብርኤል፣ የቂልጦ ቅድስት ማርያምና የጀጀቢቾ ለምለም ጻድቁ ገብረ ክርስቶስ አብያተ ክርስቲያናት ሙሉ በሙሉ መውደማቸውን፣ ቤተክርስቲያን እንዳይቃጠል የተከላከሉ ካህናት ለምን ተከላከላችሁ ተብለው መታሰራቸውን፣ አዲስ አበባ ሚያዝያ 21 ቀን 2014 ዓ.ም ከአፍጥር መልስ ጽንፈኛ አካላት የማህደረ ስብሐት ቅድስት ልደታ ቤተክርስቲያንን ለማቃጠል በቡድን ሲሄዱ በጸጥታ አካላት መበተናቸውን በማስታወስ በመግለጫው ላይ የደረሱ ጥፋቶችን አመልክተዋል። መንግስት ጎንደር ላይ በተፈጠረው ችግር የጥፋቱ ተዋናይ ናቸው የተባሉ ከ370 በላይ ሰዎች እንደተያዙ፣ አዲስ አበባም የኢድ አልፈጥር በዓል ላይ ረብሻ የፈጠሩ 76 ግለሰቦች በቁጥጥር ስር እንደዋለ በሚዲያ ማሳወቁን ጠቅሰው ወራቤ ላይ ኦርቶዶክሳውያንን በደቦ ቀጥቅጠው የገደሉ አብያተ ክርስቲያናትን ያቃጠሉ ጥፋተኞች ግን እስካሁን ስለመያዛቸው የተገለጸ ነገር የለም ሲሉ ተቃውሟቸውን አቅርበዋል። መንግስት ለሰላማዊ ጥያቄ ከብፁዓን ሊቃነ ጳጳሳት ጋር ለመወያየትና ለመመካከር የመጡ የሰንበት ትምህርት ቤት የወጣቶችና ጎልማሶችን ማህበር አባላት ከቤተ ክርስቲያን ቅጽር ግቢ አፍሶ ወስዶ ማሰሩ ህገወጥ ድርጊት ስለሆነ ያለምንም ቅድመ ሁኔታ እንዲፈታቸው እንጠይቃለን። መንግስት ኦርቶዶክሳውያንን እንደ ዜጋ፣ ቤተክርስቲያንን እንደ ሀገር የሚቆጥር ከሆነ የኦርቶዶክሳውያንን ደህንነት እንዲያረጋግጥ፣ በቤተክርስቲያን ላይ በራሱ የመንግስት መዋቅር ጭምር እየደረሱ ያሉ ተደጋጋሚ ግልጽና መዋቅራዊ ጥቃቶች እንዲያስቆም እንጠይቃለን። በተለያዩ ሚዲያዎች ኦርቶዶክሳውያንን ለማጥፋት በቤተክርስቲያን ላይ ጥቃት ለመፈጸም ሀሰተኛ መረጃ፣ የጥላቻ ንግግር በማሰራጨት ግልጽ ቅስቀሳ እያደረጉ ያሉ ጽንፈኞች ላይ መንግስት ህጋዊ እርምጃ እንዲወስድልን እንጠይቃለን ሲሉ በመግለጫቸው ጥያቄ አቅርበዋል። መንግስት በኢድ አልፈጥር በዓል ላይ አስለቃሽ ጭስ ተኩሷል የተባለውን የጸጥታ አካላት በ2 ቀናት ውስጥ ተይዞ ፍርድ ቤት እንዳቀረበ ሁሉ በደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን በቅዳሴ ላይ በነበሩ ኦርቶዶክሳውያን ላይ አስለቃሽ ጭስ በመተኮስ ጥፋት የፈጸሙ፣ በወይበላ ቅድስት ማርያም ቤተክርስቲያን ለጥምቀት በዓል የወጣ ታቦት እንዳይገባ ያገቱና ኦርቶዶክሳውያንን የገደሉ፣ በተመሳሳይ አቃቂ ቃሊቲ ቅድስት ስላሴ ቤተክርስቲያን ኦርቶዶክሳውያንን የገደሉ የጸጥታ አካላት ለፍርድ እንዲያቀርብ እንጠይቃለን ብለዋል። በወራቤ ስልጤ በኦርቶዶክሳውያን ላይ ጥቃት የፈጸሙና አብያተ ክርስቲያናትን ያወደሙ አካላት ለፍርድ እንዲያቀርብ፣ በአንጻሩ የዞኑ አስተዳደር በኦርቶዶክሳውያን ላይ እያደረገ ያለውን የማሸማቀቅ ተግባር እንዲያቆም እንጠይቃለን በማለት በስልጤ ያለ ጥፋታቸው የታሰሩ ካህናትና ኦርቶዶክሳውያን ተማሪዎች እንዲፈቱ፣ በወራቤ ዩኒቨርሲቲ ጉዳት የደረሰባቸው ኦርቶዶክሳውያን ተማሪዎች ተገቢውን ሕክምና እንዲያገኙ እንዲደረግና ዩኒቨርሲቲው በሰበብ አስባቡ ኦርቶዶክሳውያን ተማሪዎችን ከትምህርት ገበታቸው ለማባረር እየሰራቸው ያለው የአድሎ ስራ እንዲያቆም እንጠይቃለን ሲሉ በዚሁ መግለጫቸው ጠይቀዋል። ይህ የማይሆን ከሆነ ግን የአገልግሎት ማህበራት ህብረትና የሰንበት ትምህርት ቤቶች አንድነት ኦርቶዶክሳውያን ራሳቸውን የሚጠብቁበትን አግባብ ወደ ማየት የሚገባ መሆኑን እናሳውቃለን ሲል ከወዲሁ ለማስጠንቀቅ ሞክሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ ምዕራባውያን አገራት በተለይ የአሜሪካ አስተዳደር ፊቱን ያዞረባት ኢትዮጵያ ከቻይና ጋር የጠበቀ የኢኮኖሚያዊ ትስስር እያደረገች መሆኑን አንድ የኢትዮጵያ ከፍተኛ ዲፕሎማት ተናገሩ። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ከሲጂቲኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ ኢትዮጵያም ለቀጣዩ 10 ዓመታት የሚዘልቅ የልማት እቅድ ነድፋለች። ይህ ፕላን ዋነኛ የውጭ ኢንቨስትመንትን ወደ ኢትዮጵያ ለማምጣት የተወጠነ ነው። ቻይናም ከዋነኛዎቹ ዓለማችን መካከል አንዷ ነች ብለዋል። የኃይል፣ የባቡር መስመር፣ የአውራ ጎዳና፣ የውሃ፣ የቴሌኮም ኢንቨስትመንት ላይ የቻይና መንግስታዊና የግል ባለሀብቶችን ለመሳብ ከፍተኛ ጥረት ይደረጋል ያሉት አምባሳደር ተሾመ በተቃራኒው ኢትዮጵያ የውጭ ምርቶቿን ወደ ቻይና ገበያም በገፍ ለመላክ የግብርናና የማኒፋክቸሪንግ ውጤቶቿን ማበራከት እንደሚጠብቅባትም ጠንቅቀን እናውቃለን ብለዋል። ቻይና ብድሮችን እንደ ኢትዮጵያ ለመሳሰሉ አገራት በማበደር ዕዳዎችን በመቆለል ምርኮኛ ታደርጋቸዋለች ለሚለው ጥያቄ ያስተባበሉት አምባሳደር ተሾመ ቶጋ እኛ ከቻይና ገንዘብ እንዲያበድሩን ጠየቅን፣ ቻይናዎችም አበደሩን። ከዚህ ውጪም ቻይና በኢትዮጵያ ላይ ጫና ለመፍጠር የዕዳ ቁልል ትፈጥራለች የሚባለው አስተያየትም ተገቢ አይደለም፣ የኛና የቻይና ግንኙነትም አይመጥንም፣ አይገልጽም ሲሉ ወቀሳውን አምባሳደር ተሾመ ቶጋም የእኛና የቻይና ግንኙነት በመከባበርና በእኩልነት ላይ የተመሰረተ ነው በማለትም አጣጥለውታል። ባለፈው ጥር ወይም በፈረንጆቹ ጃንዋሪ 2022 ኤሮፓ አቆጣጠር በ5 ሴኮንድ ውስጥ 11,000 ጆንያ ቡና ከኢትዮጵያ ወደ ቻይና ገበያ በበይነ መረብ አማካኝነት መሸጡን ያወሱት አምባሳደር ተሾመ ቶጋ ይህ አይነቱ ፈጣንና ጤናማ ግብይትና ግንኙነት ተጠናክሮ ይቀጥላልም ብለዋል። ኢትዮጵያም ከአሜሪካና መሰል አገራትም የተለያዩ ዲፕሎማሲያዊና ኢኮኖሚያዊ ማዕቀቦችም ሲጋረጡባትም ቻይናና ሩሲያ ማዕቀቡን በመቃወም ከኢትዮጵያ ጎን ከቆሙ ጥቂት አገራት መካከል መሆናቸው አይዘነጋም።
የታላቁ የነጻነት ታጋይና እውቅ ሐኪም ፕሮፌሰር አስራት ወልደየስ 23ኛ ዓመት የሙት ዓመት መታሰቢያ ተከበረ። የታላቁ የነጻነት ታጋይና እውቅ ሐኪም ፕሮፌሰር አስራት ወልደየስ በህወሓት ኢህአዴግ የግፍ አገዛዝ ሳቢያ በተደጋጋሚ እስር ላይ እያሉ በደረሰባቸው የጤና መታወክ ሳቢያ በሞት አፋፍ ላይ ያሉ ውጭ ሀገር ወጥተው ህይወታቸው ካለፈ በኋላ ስርዓተ ቀብራቸው የተፈጸመበት ግንቦት 17 1991 ዓ.ም ታሳቢ በማድረግ ዛሬ 23ኛ የሙት ዓመት መታሰቢያቸው በወዳጆቻቸው የትግል አጋሮቻቸው በተገኙበት በቅድስት ስላሴ ቤተክርስቲያን ታስቧል። በቀዶ ሕክምና ዘርፍ የመጀመሪያው ኢትዮጵያ ሐኪም የሆኑት ፕሮፌሰር አስራት ወልደየስ ህወሓት ኢህአዴግ ስልጣን ላይ ከወጣ በኋላ በአማራ ህዝብ ላይ የሚደረገውን በበደኖና በተለያዩ አካባቢዎች ጭፍጨፋ በመቃወም የአዲስ አበባ ዩኒቨርሲቲ መምህር በነበሩበት ጊዜ ተደጋጋሚ ጥያቄዎች ከማቅረብ አልፈው የመላው ኢትዮጵያ አንድነት ድርጅት መአህድን በመመስረት የሚያደርጉትን እንቅስቃሴ በሐሰተኛ ክስ በማደናቀፍ በተደጋጋሚ ታስረው በእስር ቤት በሚገኙበት ወቅት በልብ ህመም ሳቢያ ከተዳከሙ በኋላ ወደ ውጭ ሀገር ወጥተው እንዲታከሙ ተፈቅዶ ብዙ ሳይቆዩ ሕይወታቸው ማለፉ ይታወሳል። ፕሮፌሰር አስራት ወልደየስ በአማራ ሕዝብ ላይ የሚደረገውን ማሳደድና ግድያ በመቃወም ታህሳስ 2 ቀን 1984 ዓ.ም ከሌሎች ኢትዮጵያውያን ጋር በመሰባሰብ የመላው አማራ ሕዝብ ድርጅትን ያቋቋሙ ሲሆን ከሀገር ውጪ ስለ መአህድ ገለጻ ለማድረግ በስዊድን፣ በአሜሪካ ዋሽንግተን ዲሲ፣ በሎስ አንጀለስ፣ በኒውዮርክ በመዟዟር የድጋፍ ቻፕተሮችን በጊዜው አቋቁሞ የነበረ ሲሆን በደብረ ብርሃን ዘርዓ ያዕቆብ አደባባይ ታህሳስ 11 ቀን 1985 ዓ.ም በተካሄደው ህዝባዊ ስብሰባ ላይ ያደረጉትን ንግግር የህወሓት ኢህአዴግ አገዛዝ ሆን ብሎ በመጠምጠም የጦርነት ቅስቀሳ አድርገዋል በሚል በተደጋጋሚ ሲያስራቸው የቆየ ሲሆን ብዙ ሳይቆይ ከጎጃም ከመጡ አርሶ አደሮች ጋር አሲረዋል በሚል ለጥያቄ ይፈለጋሉ ተብለው ሐምሌ 5 ቀን 1985 ዓ.ም ተጠርተው ለ24 ሰዓት ከታሰሩ በኋላ በ20 ሺህ ብር ዋስትና ቢለቀቁም ሐምሌ 12 በነበረው ተለዋጭ ቀጠሮ ዋስትናቸው ተነስቶ ለ43 ቀናት ከታሰሩ በኋላ ነሐሴ 24 ቀን 1985 ዓ.ም መፈታታቸው ይታወሳል። ፕሮፌሰር አስራት ወልደየስ ሰኔ 20 ቀን 1986 ዓ.ም በዋለው ችሎት ከጎጃም ገበሬዎች ጋር አሲረዋል በሚል ክስ የ2 ዓመት እስር የተፈረደባቸው ሲሆን ሀገራቸውን ደከመኝ ሰለቸኝ ሳይሉ በታማኝነት ያገለገሉት ዕውቁ ሐኪምና የነጻነት ታጋይ በጡረታ ዕድሜያቸው ወደ ከርቸሌ መግባታቸውና በዚያው እያሉ በደብረ ብርሃን ያደረጉትን ንግግር መሰረት አድርጎ በተመሰረተባቸው ሐሰተኛ ክስ በተደጋጋሚ ፍርድ ቤት ሲያመላልሷቸው የነበረ ሲሆን ታህሳስ 18 ቀን 1987 ዓ.ም በዋለው ችሎት ፕሮፌሰር አስራትን የ3 ዓመት ተጨማሪ እስር የተበየነባቸው ሲሆን በዚህ ሂደት ውስጥ ፕሮፌሰር አስራት ከ150 ጊዜ በላይ ፍርድ ቤት መመላለሳቸውን ታሪካቸው ያሳያል። በ1972 ዓ.ም የጀመራቸው የልብ ህመም በእስር ቤት እያሉ በመባባስ የስኳር መጠናቸው በመጨመሩ ከፍተኛ የጤና ችግር ላይ ወደቁ ቢሆንም በጊዜው ሕክምና እንዳያገኙ መደረግና ከሀገር ውስጥ ወጥተው እንዲታከሙ ይቀርቡ የነበሩ ጥያቄዎችን ህወሓት ኢህአዴግ አመራሮች ሲቃወሙ የነበረ ሲሆን በመጨረሻ ከተዳከሙ በኋላ ወደ ውጭ ሀገር እንዲወጡ መደረጋቸውና አስቀድሞ እንግሊዝ ከእንግሊዝ ወደ አሜሪካ በመምጣት ጤናቸው መጠነኛ መሻሻል አሳይቶ የነበረ ቢሆንም ግንቦት 6 ቀን 1991 ዓ.ም ፊላደልፊያ በሚገኘው ፔንሲልቬኒያ ዩኒቨርሲቲ ሆስፒታል በሕክምና ሲረዱ ቆይተው በተወለዱ በ71 ዓመታቸው ህይወታቸው ማለፉና ግንቦት 15 ቀን 1991 ዓ.ም ከአሜሪካ የተነሳው አስክሬናቸው አዲስ አበባ ከገባ በኋላ ግንቦት 18 ቀን 1991 ዓ.ም በቅድስት ስላሴ እንዳይከበሩ የወቅቱ ገዢዎች በመከልከላቸው በባለወልድ ቤተክርስቲያን አስክሬናቸው እንዲያርፍ ተደርጎ መቆየቱና ከ18 ዓመት በኋላ በ2009 ዓ.ም በባለወልድ ቤተክርስቲያን የነበረው አጽማቸው ወደ ቅድስት ስላሴ ካቴድራል ተዛውሮ ሐውልታቸውም በድጋሚ መሰራቱ ይታወሳል። ፕሮፌሰር አስራት ወልደየስ በ1985 ዓ.ም ከአዲስ አበባ ዩኒቨርሲቲ ህወሓት ኢህአዴግ ካባረራቸው የዩኒቨርሲቲ 44 መምህራን መካከል አንዱ እንደነበሩ ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው። በአዲስ አበባ ከተማ የነዋሪነት መታወቂያ በጉቦ እስከ 7000 ብር የሚሸጥበትን ሂደት በምርመራ ማረጋገጡ ተገለጸ። በአዲስ አበባ ከወራት በፊት የተጀመረው የዲጂታል መታወቂያ በተለይ በወረዳ ደረጃ ባሉ የአዲስ አበባ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ሰራተኞች እስከ 7000 ብር ጉቦ ሲሰጥበት እንደነበረ አዲስ ማለዳ ጋዜጣ ከአንድ ወር በፊት ያደረገችውን ማጣራት መሰረት አድርጎ በወጣው ዘገባ ይፋ ሆነ። በአዲስ አበባ አስተዳደር ስር በተለያዩ ወረዳዎች ከአንድ ወር በላይ በፈጀ ጊዜ የተደረገው ይኸው ማጣራት ስራ የነዋሪነት መታወቂያ አገልግሎት ከተቋረጠበት ሚያዝያ 21 ቀን 2014 ዓ.ም በፊት በአምስት ክፍለ ከተሞች ተጀምሮ የነበረው ዲጂታል መታወቂያ በወሳኝ ኩነት ሰራተኞችና በአዲስ አበባ ነዋሪዎች መካከል በሚፈጸም የቤተሰብ አካቶ ስምምነት ሲሰጥ እንደነበር ተጠቅሷል። የዲጂታል መታወቂያ ህጋዊ መስመር ተከትለው ማውጣት ለማይችሉ ሰዎች ሲሰራ የነበረው የአንድ የአዲስ አበባ ነዋሪ በሆነ አባወራና በወሳኝ ኩነት ሰራተኞች ስምምነት ሲሆን ስምምነቱ የሚፈጸመው በህገወጥ መንገድ መታወቂያ የሚሰራለት ሰው አዲስ አበባ ከተማ ነዋሪ የሆነው አባወራ የቤተሰብ አካል አድርጎ በመመዝገብ መሆኑን ለመመልከት እንደተቻለ ጠቅሷል። ዘገባው አያይዞም የአዲስ አበባ ከተማ ነዋሪ የሆነ አንድ አባወራ ወይም እማወራ ከወሳኝ ኩነት ሰራተኞች ጋር በሚፈጥሩት ስምምነት እነሱ እንደሚሉት በህጋዊ መንገድ ህጋዊ መታወቂያ የማውጣት ስራውን ህጋዊ ለማስመሰል መታወቂያ የሚወጣለት ሰው የዚህ ቤተሰብ አካል ሆኖ በከተማው የወሳኝ ኩነት መዝገብ ላይ እንደሰፈረ እንደሚቀጥልና የዚህ አይነቱ ስራ የሚፈጸመው የወሳኝ ኩነት ሰራተኞች አስቀድመው ለዚሁ ተግባር ተስማምተው ባስቀመጧቸው ነዋሪዎች ሲሆን በቤተሰብ መረጃ ምዝገባ ላይ የሌላቸውን የቤተሰብ ቁጥር ቀድመው የሚያስመዘግቡ ነዋሪዎች እንዳሉም ይጠቅሳል። በዚህ ህገወጥ መንገድ የሚወጣው መታወቂያ ከቅርብ ወራት በፊት የተጀመረው የዲጂታል መታወቂያ ብቻ ሳይሆን ወረቀት መታወቂያም በዚሁ መንገድ ይሰራ እንደነበረ ጋዜጣው ማረጋገጡን ይጠቅሳል። በተመሳሳይ ሁኔታ በህገወጥ መንገድ ህጋዊ መታወቂያ የሚሉትን የወረቀት መታወቂያ ለማውጣት መታወቂያ የሚሰራለት ሰው በትንሹ 3000 ብር ጉዳዩን ለሚያስፈጽመው ወሳኝ ኩነት ሰራተኞች መክፈል የሚጠበቅበት ሲሆን የነዋሪነት መታወቂያ አገልግሎት ከመቆሙ በፊት የተጀመረው ማጣራት ስራ ላይ በነበረው ሂደት እንደታዘቡት ከውጭ ሆነው መታወቂያ ፈላጊዎችና የወሳኝ ኩነት ሰራተኞችን የሚያገናኙ ደላሎች የቤተሰብ አባል አድርገው ሰዎች መታወቂያ እንዳገኙ ፈቃደኛ የሆኑ ሰዎችንም ያፈላልጋሉ። ይሁን እንጂ የወሳኝ ኩነት ሰራተኞች በሚሰሩበት ወረዳ ለዚህ ተግባር የሚተባበሯቸው ሰዎች አንዳንዶቹን በክፍያ አንዳንዶቹን ደግሞ ያለ ክፍያ መታወቂያ የሚሰራለትን ሰው የቤተሰብ አባል የማድረግ ፈቃደኝነታቸውን እንደሚጠይቋቸው ተጠቁመዋል። በአዲስ አበባ ህገወጥ የመታወቂያ ስርጭት ይከላከላል ተብሎ የታመነበት የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ማሳወቁን ቀደም ብሎ መዘገቡ ይታወሳል። በከተማዋ በተለያዩ ክፍለ ከተማዎችና ወረዳዎች የራሱን የከተማ አስተዳደሩን ሰራተኞች ጨምሮ በህገወጥ ተግባር ላይ ተሰማርተው የተገኙ 48 ሰዎች እጅ ከፍንጅ መያዙን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ አስቀድሞ ማሳወቁ ይታወሳል። ይህ በእንዲህ እንዳለ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከዚህ ቀደም በተደጋጋሚ አዲስ አበባን ከተማ ነዋሪነት መታወቂያ አዲስ አበባ ከተማ ነዋሪ ያልሆኑ ከኦሮሚያ ክልል በብዛት የመጡ ወጣቶች ጭምር ነዋሪ ባልሆኑበት ቤት ነዋሪ እንደሆኑ እየተደረገ ይሰጣቸው እንደነበር ደጋግሞ ማጋለጡ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና አስተዳደራቸው ለጥያቄ አስቸኳይና አዎንታዊ ምላሽ ካልሰጡኝ የምወደውን ሙያዬን ለአንዴና ለመጨረሻ ጊዜ እሰናበተዋለሁ ያለው አንጋፋው አርቲስት ደበበ እሸቱ ከአስተዳደሩ አፋጣኝ እና አሳማኝ ምላሽ በማግኘቴ ሀሳቤን ቀይሬያለሁ አለ። በወይዘሮ አዳነች አቤቤ ቢሮ ስር የሚተዳደረው የአዲስ አበባ መስተዳድር የባህል አዳራሽ ለአርቲስቶችና ለአድናቂዎቻቸው አገልግሎት መስጠት ካልቻለም በቁሜ እንደሞትኩኝ ተቆጥሮ እኔና ኪነጥበብ ሆድና ጀርባ እንሆናለን ሲል አንጋፋው አርቲስት ደበበ እሸቱ አቋሙን መግለጹን በትላንትናው ዕለት መዘገባችን ይታወሳል። ይሁን እንጂ ከአስተዳደሩ የስልክ ጥሪም ተደርጎለት ወደ መስተዳደሩ ቢሮ ያመራው አርቲስት ደበበ እሸቱ ለጊዜው የተወሰኑ ቢሮዎች፣ አዳራሹ የዘመናዊ ውዝዋዜ ማጥኛ ክፍል ብቻ እድሳት የተጠናቀቀላቸው የማዕከሉ ክፍሎችን ከአሁን ጀምሮ አስረክቧቸው የሚል ትዕዛዝ ከባህልና ቱሪዝም ቢሮ ኃላፊዋም ከዶክተር ሂሩት ከአክብሮት ጋር ቃል ተገብቶልኛል ያለው አንጋፋው አርቲስት ደበበ እሸቱ ኪነጥበብ ለኢትዮጵያኖች የጀርባ አጥንት በመሆኗም ከአሁን ጀምሮ አዳራሹ በእናንተ እጅ ነው፣ ጋሼ ደቤም ቅሬታን አንሳ አሉኝ። የሙያ ባልደረቦቼም ወደ አዳራሹ ለርክብክብ ሲገቡ እኔም ወደ ቤቴ በሰላም ሄድኩኝ ብሏል። በስተመጨረሻም ሐሳቤን በመደገፍም በኢትዮጵያዊነት ጨዋነት ለደገፋችሁኝ፣ ሐሳባችሁን ለሰነዘራችሁ ወዳጆቼ፣ የጥበብ ወገኖቼ መጨረሻ የሌለው ምስጋናዬን ተቀበሉት። በተቃራኒው ሐሳቤን በማጣጣል እኔንም እንደ ግለሰብ በስድብ ለወረፋችሁኝ የመሰላችሁ ለሰነዘራችሁ ምስጋና ይድረስ ብሏል አርቲስት ደበበ እሸቱ። እኛም መስተዳደሩ በነካ እጁም የተቆለሉ የከተማው ሕዝብ ብሶትንና ሮሮችን ለመመልከት በሮቹን ይክፈትም ለማለትም ወደድን።
በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ የፓርቲውን ምክትል ሊቀመንበር ጨምሮ ሌሎች አመራሮችና አንድ አባል ማገዱን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን ማገዱን ይፋ አድርጓል። በፓርቲው የስራ ኃላፊዎችና በአባላቱ እግድ የተጣለው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ግለሰቦቹ የሳምንት ስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 ቀን 2014 ዓ.ም በብሔራዊ ስራ አስፈጻሚ ኮሚቴው የዋትሳፕ group ላይ መላካቸውን መሰረት በማድረግ ፓርቲው የወሰደው እርምጃ መሆኑን ለመገናኛ ብዙሃን ይፋ አድርጓል። የስራ አስፈጻሚ ኮሚቴው ከትላንት በስቲያ ባካሄደው አስቸኳይ ስብሰባ በጉዳዩ ላይ መክሮ ውሳኔ ማሳለፉን ያስታወሰ ሲሆን ሰነዱ በፍጹም ስህተትና የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነትን የሚያቀጭጭ መሆኑን ሰነዱን አዘጋጅተዋል ተብሎ የተጠረጠሩት አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የህግ ጥሰታቸውን ተጣርቶ የመጨረሻ ውሳኔ እንዲሰጥ ለፓርቲው ህገ ደንብ ትርጉምና ዲሲፕሊን ኮሚቴ መመራቱ ተጠቅሷል። ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥ ድረስ የኢዜማ ድርጅት ጉዳይ መምሪያ ኃላፊ አቶ ዋሲሁን ተስፋዬ፣ የፋይናንስ መምሪያ ኃላፊው አቶ አንድነት ሽፈራ፣ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና ፓርቲው አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ መወሰኑን የፓርቲው ባለስልጣናት አስታውቀዋል። ፓርቲው ትላንትና በማህበራዊ ገጹ ተመሳሳይ ውሳኔ ማሳለፉና የግለሰቦቹን ስም ሳይጠቅስ ይፋ አድርጎ የነበረ ሲሆን ሰነዱን በአዘጋጅነት በፈጻሚነት የጠቀሱ አባላት ዝርዝር ከህግ፣ ከደንብ፣ ከፓርቲው የዲሞክራሲ አሰራርና ከሞራል አንጻር ያለውን ጥሰት እንደመከረበት በዚህም መሰረት የሳምንት ስራ መከታተያ ቅጽ በሚል የተዘጋጀው ሰነድ ፍጹም ስህተትና እየተደረገ ያለውን የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዲሞክራሲያዊነት የሚያቀጭጭ ሰነድ መሆኑን በአብላጫ ድምጽ ወስኗል በማለት የፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ ውሳኔ ማሳለፉን ጠቅሶ ነበር። ፓርቲው እስከ ትላንትና ግንቦት 5 ቀን 2014 ዓ.ም ለቀጣዩ ጉባኤ እጩ መሆን ለሚችሉ ተወዳዳሪዎች አውጥቶት የነበረውን የጊዜ ገደብ ላልተወሰነ ጊዜ ማራዘሙንና የምዝገባው የመጨረሻ ቀን የተሻሻለው መስፈርት በቅርብ እናሳውቃለን ያለ ሲሆን፣ አስቀድሞ ባወጣው መግለጫ የምርጫ ቦርድ የወሰነውን ውሳኔ መሰረት አድርጎ የፓርቲውን መሪዎች ለመምረጥ ከ10 ወር እስከ 1 ዓመት ያስፈልገኛል። ስለዚህም በፓርቲው ሕገ ደንብ መሰረት ይህንን ማድረግ ባልችልም በጠቅላላ ጉባኤው ላይ የፓርቲው መሪዎች በቅርቡ በሚደረገው የድርጅቱ ጉባኤ ላይ እንዲመረጡ የውሳኔ ሀሳብ ይዤ እመጣለሁ ሲል አስቀድሞ ገልጾ ነበር። ይህ በእንዲህ እንዳለ በኢዜማ ውስጥ የተነሳው ተቃርኖ በይስሙላ ምርጫ ራሳቸውን ስልጣን ላይ ማስቀጠል የሚፈልጉና የሴራ ፖለቲካ ከመረጡት ጋር የሚደረግ ትንቅንቅ መሆኑን አንዳንድ የኢዜማ አባላት በማህበራዊ ሚዲያቸው መግለጽ ጀምረዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።